ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ሳምንታዊውን ዋዜማ የፖድካስት ስርጭታችንን ይዘን ቀርበናል። አሁን የምታደምጡት የውይይት መሰናዷችንን ይሆናል። በዚህ በውይይት መሰናዷችን ላይ በነገራችን ላይ ብለን የምናነሳቸው የተለያየ ርዕሰ ጉዳዮች አሉ። እነዚህን ውይይቶቻችንን በተለይም ከዚህ ቀደም የተላለፉትን በ website አድራሻችን wazemaradio.com ላይ ገብታችሁ መመልከት ትችላላችሁ። wazemaradio.com። የምናነሳቸው ርዕሶችን በስፋት ለመወያየት የአየር ሰዓቱ ይገድበናልና ባሉን ጥቂት ደቂቃዎች መነሳት ያለባቸውን ጉዳዮች በሙሉ ለመዳሰስ እንቸገራለን። ይሁንና ግን እናንተ በተለያዩ በምናነሳቸው ርዕሰ ጉዳዮች ላይ የምታካፍሉን ሐሳብ ካለ በደስታ እንቀበላለን። ሁልጊዜም በራችን ክፍት ነው። ፕሮግራሞቻችንን አድምጡ፣ ተጨማሪ ሐሳቦቻችሁን አጋሩን፣ እናስተናግዳችኋለን። በፕሮግራማችን ላይ የሚኖራችሁን አስተያየቶች ወደኛ ለማድረስ wazemaradio@gmail.com wazemaradio@gmail.com ላይ ብትጽፉልን ይደርሰናል። በማህበራዊ የመገናኛ ዘዴዎች በትዊተር አካውንታችን ዋዜማ ራዲዮ አሊያም በፌስቡክ እንደዚሁ ዋዜማ ራዲዮ ብላችሁ ብትፈልጉን ታገኙናላችሁ። ስለምታደምጡን ከልብ እናመሰግናለን። እስከዛሬ ቆይታችንም ሐሳብ ላጋራችሁንና አስተያየት ለሰጣችሁን ሁሉ ምስጋናችን ላቅ ያለ ነው። ከዕለቱ የዋዜማ የፖድካስት ስርጭት የውይይት መሰናዶ ጋር የማስተናግዳችሁ አርጋው አሸኔ ነኝ። አብራችሁኝ እንድትቆዩ እጋብዛለሁ። ስለ ወጣቱ ፖለቲካዊ ተሳትፎ ተያይዞም ስላሉበት ፈተናዎች ስናነሳ በ1960ዎቹና 70ዎቹ የኢትዮጵያ አብዮት ዋዜማና የድህረ አብዮት ትውልድ አሻራ ዛሬም ድረስ ደምቆ እናየዋለን። የዛን ዘመኑን ትውልድ ያ ትውልድ እያልን እንጠራዋለን። በኢትዮጵያ ታሪክ አብዮት ያስነሳ፣ መሬት ላራሹን ያነገበ፣ ግን ደግሞ በጥላቻና በደም መፋሰስ አዙሪት ውስጥ የገባውን ያ ትውልድ የዚህ ዘመን ወጣቶች እንዴት ያዩታል? ተወያዮቻችን ያ ትውልድ የጣለው ጥቁር ነጥብ ያሰመረው አዲስ መስመር በዚህ ትውልድ ዕጣ ፈንታ ላይ ጉልህ ተጽዕኖ አሳርፏል ይላሉ። ለመሆኑ ይህ ትውልድ የራሱ አብዮት የሚኖረው ልባም ትውልድ ነውን? ወይስ የአባቶቹን የያ ትውልድ ታሪክን እየዘከረ የሚኖር? የኢትዮጵያ ወጣትና የፖለቲካ ተሳትፎውን እናነሳለን። ተወያዮቻችን ፍጹም አምሳሉና ሶሊያና ሽመልስ ናቸው። ፍጹም አምሳሉ በወጣቶች ጉዳይ ላይ የተለያዩ የምርምር ስራዎችን አድርጓል። በአሁኑ ሰዓት በዚህ በዩናይትድ ስቴትስ አሜሪካ በትምህርት ላይ ይገኛል። ሶሊያና ሽመልስ የዞን 9 የጦማሪያን ቡድን አስተባባሪ ናት። በአሁኑ ሰዓት በአውሮፓ ትገኛለች። ሁለቱንም እንግዶቼን በውይይቱ ስለተሳተፉ ከልብ አመሰግናለሁ። ከውይይታችን ጋር አብራችሁን ቆዩ። የትውልድ ጉዳይ ሲነሳ እንደ ዱላ ቅብብል ነው። አዲሱ ትውልድ ካለፈው ትውልድ የሚወስዳቸው በጣም በርካታ ነገሮች አሉ። እነዛም ለአዲሱ ትውልድ መሰረቶች ናቸውና ፍጹም ወደ አንተ እመጣለሁ። ከዛ ከያ ትውልድ ይህኛው ትውልድ ምንድነው የተቀበለው? ምንድነው የተረከበው? ምንስ አሉታዊና አዎንታዊ ነገሮች ይታያሉ በዛ ላይ?
ምናልባት አሁን ልክ ያልከውን ጥያቄ ለመመለስ መነሻ ልናደርገው ይገባል ብዬ የማስበው ምንድን ነው፣ ትውልድን የምንረዳበት መነጽር ምንድን ነው? ትውልድን እንዴት ነው የምንረዳው? በተለይ ከህብረተሰብ ለውጥ፣ ከህብረተሰብ ሽግግር ሂደት አንጻር ትውልድን ስንረዳው እንዴት ነው የምንረዳው የሚለው ነገር መነሻ ቢሆነን የተሻለ ነው ብዬ አስባለሁ። በተለይ በማህበረሰባዊ ሳይንስ ጥናት ውስጥ ያሉ ሰዎች ትውልድን ሲገልጹት ትውልድ ማለት መነሻ የሚሆነው በተመሳሳይ በእድሜ ክልል ውስጥ ያሉ ሰዎች የሚጋሩት አንድ ነባራዊ እውነታ ነው። ግን በተመሳሳይ እድሜ ውስጥ መኖራቸው ብቻ አይደለም ትውልድን ትውልድ የሚያሰኘው። እነዚህ በተመሳሳይ እድሜ ውስጥ ያሉ ሰዎች በህብረተሰብ ውስጥ ተመሳሳይ የሆኑ አይነት መልካም አጋጣሚዎች፣ ተመሳሳይ የሆኑ ፈተናዎች ያጋጥሟቸዋል። ለምሳሌ ያ ትውልድ የምንለው በዛ ጊዜ የነበሩት ወጣቶች በዛን ጊዜ ለነበረው የፊውዳል ስርዓት፣ በዛ ጊዜ ለነበረው የርዕዮተ ዓለም አመለካከት፣ በዛ ጊዜ ለነበረው የብሔረሰቦች ጥያቄ፣ ማንነት ጥያቄ፣ የመሬት ላራሹ ጉዳዮች ምናምን ተጋላጮች ናቸው። የአፍሪካ የነጻነት እንቅስቃሴዎች ምናምን በዚህ ከዛ በኋላም የነበረው ትውልድ እንደየጊዜው ተመሳሳይ የሆኑ መልካም አጋጣሚዎች፣ ተመሳሳይ የሆኑ አሉታዊ የሆኑ አጋጣሚዎች ይኖራሉ። ከዚህ በኋላ ወደዚህ ፈተናም ሆነ መልካም ነገር ምን አይነት reaction፣ ምን አይነት ተግባራዊ engagement ይኖራቸዋል የሚለው ጥያቄ ያነሳል። ይህ አይነት እንቅስቃሴ ውስጥ መግባት ነው የበለጠ ትውልድ ትውልድ የሚያስብለው። ምክንያቱም የፊውዳላዊ ስርዓቱ ወይም የባላባት ስርዓቱ ከዛ በፊትም ነበረ። ግን ከዛ በፊት የነበሩ ወጣቶች ያንን አንስተውትም ቢሆን በሚፈልጉበት አይነት መልኩ ስላላነሱት ያን አይነት ለውጥ ማምጣት አልቻሉም። የስልሳዎቹ ግን ያንን አመጡ። በእኛ ጊዜም ያለው ትውልድ ያለፈበት አሁን ወይም ደግሞ እያለፈበት ያለው ነገርን ከዚህ አንጻር ብናየው መልካም ነው። ሁለተኛ፣ በትውልዶች መካከል ያለውን ቅብብሎች ስናስብ አንድ ሌላ ደግሞ መመስረት ያለበት መሰረታዊ ጉዳይ ምንድነው? አንድ ትውልድ ይህንን አይነት አመለካከቱ ምንድነው ያሉብን ፈተናዎች፣ ምንድናቸው ያሉ መልካም አጋጣሚዎች የሚለውን ነገር፣ ከዛም ባለፈ ደግሞ ንቃተ ህሊናውን የሚያዳብረው ከሱ የቀደመው ትውልድ ባቋቋመው ወይም በመሰረተው ማህበረሰባዊ፣ ፖለቲካዊና ኢኮኖሚያዊ የህብረተሰብ መዋቅሩና ተቋማት ውስጥ ነው። ከየትም አያመጣው። ከትምህርት ቤት ጀምሮ ስነ ዜጋም በለው ግብረ ገብም በለው በሃይማኖቱ፣ በሙዚቃው፣ በአርቱ፣ በስነ ጽሁፉ እነዚህ ሁሉ ነገሮች የበለጠ እንግዲህ የሚቃኙት የቀድሞ ትውልድ አባላቶች ናቸው። በእነዚህ የቀድሞ ትውልድ አመለካከትና አስተሳሰብ የተዋቀረ ህብረተሰብ ውስጥ ነው የራሱን ነገር ደግሞ ለማምጣት የሚሞክረው። ስለዚህ የሚቀበላቸው ነገሮችን ያሉትን ያህል የማይቀበላቸውና ከነጭራሹ ይሄ ለኔ የሚመጥን አይደለም ወይም የሚመች አይደለም፣ ስለዚህ እኔ በዚህ አቅጣጫ ነው የምሄደው ብሎ የራሱን መንገድ ደግሞ የሚቀይስበት ሂደት አለ። በዚህ ጊዜ ደግሞ የሆነ በትውልዶች መካከል ብዙ ጊዜ ቅራኔዎች ይፈጠራሉ።
አዎ፣ ለመጨመር ያህል ልክ የኢትዮጵያ ችግር ሲነሳ የዛ ትውልድ ችግር እንደሆነ እና ትውልዱ ከፖለቲካ ውስጥ እስካልወጣ ድረስ፣ ትውልዱ ከእንደዚህ አይነት ሚናዎቹን ውስጥ እስካልቀነሰ ድረስ ችግሮቻችንን መፍትሄ ለመስጠት በጣም ከባድ ነው እንላለን። ከዛ በኋላ በትውልዱ መካከል ስለነበረው ጸብ፣ ስለነበረው ቂም የመሳሰሉትን ነገሮች እናነሳለን እና በእርግጥ ነው ልክ ነው፣ እዚህኛው ትውልድ ላይ ከፍተኛ ተጽዕኖ ማሳደሩ አይቀርም። ነገር ግን አንዳንዶቹን መሰረታዊ የሆኑ ወይም ደግሞ ትውልዱ ምንም አይነት ትውልድም ቢሆን ማህበረሰባዊ የሆነ ለውጥ ወይም ደግሞ ተጽዕኖ የሚያመጡ ነው factor ኦችን ረስተናል ብዬ ነው የማስበው። ኢኮኖሚ factor ነው። አሁን ለምሳሌ ጭቆናን የሚደግፍ የ20 ዓመት ወጣት ታገኛለህ፣ የ25 ዓመት ወጣት ታገኛለህ። ይሄ ሰውዬ ይህንን ትውልድ የሚደግፈው ከዛኛው ትውልድ የተረከበው ወይም ደግሞ በቤተሰቦቹ በኩል ጭቆናን የመደገፍ ነገር ስለመጣለት አይደለም። ግን ሌሎች ሚናዎች እዚህ ነገር ውስጥ ሌሎች factor ኦች ይኖሩታል። ኢኮኖሚያዊ factor አለው፣ የሚጠቀመው ጥቅም አለ። ስለዚህ ይሄ ምንም ከትውልድ ጋር የሚገናኝ ነገር አይደለም። ከዛ በተጨማሪ ያንን በማድረጉ የሚያገኘው ማህበረሰባዊ እና ፖለቲካዊ ቦታ አለ። ይሄ ከትውልድ ጋር የተገናኘ ነገር ላይሆን ይችላል። እነዚህን ቅብብሎች ስናይ የአንደኛው ትኩረት ልሰጠው የፈለኩት ምንድነው፣ ከትውልዶች ቀጥታ ከምናገኛቸው ነገሮች ውጪ ያሉ ሌሎች factor ኦችንም ማሰብ አለብን።
ያኛው ትውልድ አብዮተኛ ነበረ። ያኛው ትውልድ አብዮት አንስቶ ለውጥ ማምጣት ችሏል። በዚህኛው ትውልድ በኩል ደግሞ እንደሱ አይነት ነገር አይታይም። ግን ደግሞ በቴክኖሎጂ የረቀቀ ነው፣ የተሻሉ እድሎችም ያሉት ነው፣ ከዓለም አቀፍ ሁኔታም ጋር የሚራመድ ነው የሚል ሀሳብ አንስታችኋልና በፖለቲካዊ ተሳትፎን የገደቡት ነገሮች ምንድን ናቸው? እንደ ዋና ዋናዎቹን እናንሳና እስቲ እንወያይባቸው። ፍጹም ላንተ ልስጥህ እድሉን።
እሺ፣ በእኔ አተያይ የአንድ በተለይ ወጣት ትውልድ ፖለቲካዊ ተሳትፎ የሚወሰነው ያው በሚኖርበት ማህበረሰብ ውስጥ ነው። የሚኖርበት ማህበረሰብ ደግሞ እንግዲህ እንደ ትውልድ ወይም ህብረተሰብን እንደዚሁ ስናየው እድሜ አንድ መሰረታዊ የሆነ ሰዎች ምንድነው ኢኮኖሚያዊ resource ንም ሊሆን ይችላል ወይ የፖለቲካ ስልጣንንም ሌሎች የትኛው even በቤተሰብ ደረጃ እንኳን ያለ ተሰሚነትንም ቢሆን ለመገደብ የሚረዳ አንድ መሰረታዊ የሆነ እክል ነው። ለምሳሌ like ለልጆች የሚሰጠው ዝቅተኛ የሆነ አመለካከት በእድሜው ከፍ ላለ ሰው የሚሰጠው ከፍተኛ አመለካከት ይሄ የሆነ በማህበረሰብ ደረጃ በየትኛውም ህብረተሰብ ውስጥ ያለ አንድ አመለካከት እድሜ በጣም መሰረታዊ ነገር ነው። ይህንን ሰፋ አድርገን ስናየው፣ እንደ ትውልድ ስናየው፣ አንድ ህብረተሰብ ብዙ ጊዜ የሚመራው በጣም ትርጉም ያለ ለውጥ ባመጣ የህብረተሰብ ክፍል ወይም ትውልድ ነው የሚመራው። እንደ ኢትዮጵያ ሁኔታ ስናየው በአሁን ጊዜ ያለው ማህበረሰባዊ ሆነ ፖለቲካዊ ሆነ ኢኮኖሚያዊ አመለካከቶች፣ ገዢ የሆኑ አስተሳሰቦች፣ የፖለቲካ ስልጣኖች፣ ኢኮኖሚያዊ resource ኦች የሚንቀሳቀሱት አብዛኛው ያው በቀድሞ ትውልድ በእኛ በአባቶቻችን ከዛም ከፍ ባሉ ሰዎች በእነሱ አቅም ነው የሚንቀሳቀሰው። በእነሱ አመለካከት በተቀረጸ ማህበረሰባዊ መዋቅር ውስጥ ነው መዋቅር ነው የሚንቀሳቀሰው። ስለዚህ ወጣት ትውልድ ወደዚህ አሁን ወዳለው ስርዓት ውስጥ መጥቶ ፖለቲካዊ እንቅስቃሴውን ላድርግ ሲል የሚንቀሳቀስበት መዋቅር የተመሰረተው ያሉት ተቋማት የተለኩት በቀድሞ ትውልድ አመለካከት ስለሆነ አንደኛ ቀድሞ ነገር የትውልድ ክፍተት ይኖራል። የትውልድ የአመለካከት መጋጨትና አለመስማማት ይኖራል። የነዚህ ነገሮች ሁኔታ ትውልድ በተገቢው ወጣት ትውልድ በተገቢው አይነት መልኩ ፖለቲካዊ እንቅስቃሴ እንዳያደርግ አንድ እክል ሊፈጥር ይችላል። በዛኑ ያህል ደግሞ አንድ መንደርደሪያ የሚሆን መልካም አጋጣሚ ሊሆን ይችላል። ከዚህም ባሻገር ደግሞ ያለ ዓለም አቀፋዊ የሆነ political economy መዋቅርም እንደዚሁ የራሱ የሆነ ተጽዕኖ አለው። ለምሳሌ በዛን ጊዜ የነበረው ትውልድ ቀላል ነበር ለሱ የማርክሲዝም ሌኒኒዝም አብዮት አመለካከትን ለመያዝ፣ ያንን መሰረት አድርጎ አብዮት promote ለማድረግ በጣም ቀላል ነው። በአሁን ጊዜ ግን እንደዛ አይነት በተዋረድ ያለ የፖለቲካ እንቅስቃሴ አንድ በጣም ግልጽ የሆነ የፖለቲካ ርዕዮተ ዓለም ይዞ ለመንቀሳቀስ ቀላል አይሆንም። በጣም ከባድ ነው። ነገሮች ከዛ በላይ ከሁለት በላይ የሆኑ አማራጮች ያሉበት፣ ነገሮች ሁሉ እንደየሁኔታው የራሳቸው አይነት አግባብ ባለው መልኩ የሚተረጎሙበት፣ በጣም ምንድነው አውዱን መሰረት ያደረጉ ጉዳዮች የሚነሱበት ዘመን ስለሆነ ፖለቲካዊ እንቅስቃሴ ከዚህም አንጻር አንድ ሊገደብ ይችላል። ትልቁ ነገር ግን ይህ የቀድሞ የሚባል ትውልድ ስልጣን የያዘ፣ አቅም ያለው፣ ጉልበት ያለው ትውልድ በሚፈልገው አይነት መልኩ የእሱን ተከታዮች የሚቀርጽበት አቅም አለው። በትምህርት መዋቅርም በለው፣ ፖለቲካዊ እውቀቶችን በማስተላለፍ በለው፣ ድሮ ግብረ ገብ የሚባል ሞራል የሚባል ትምህርት ነበረ። ከዛ በኋላ አሁን ደግሞ በአዲሱ ስርዓተ ትምህርት የ civic education የሚባል አለ። እነዚህ የስነ ዜጋ ትምህርት ማለት ነው። እነዚህ አመለካከቶችን ወደ ወጣቱ ትውልድ፣ ይሄ የቀድሞ ትውልድ ባዋቀረው ፖለቲካ፣ ኢኮኖሚና ማህበራዊ መዋቅርን ወደ ወጣቱ ወደ ታዳጊው የሚያስተላልፍበት የየራሱ ቻናሎች ስላሉ፣ ሚዲያም፣ ቤተሰብም፣ ህብረተሰብም፣ ትምህርታዊ ተቋማትም ስላሉ በሚፈልጉ አይነት መልኩ ሊቀርጸው ስለሚሞክር የወጣት ትውልድ ፖለቲካዊ እንቅስቃሴ በብዙ ጊዜ በፈተናዎች ውስጥ ነው የሚያልፈው። ይህንን ሁሉ አልፎ ሲመጣ ነው እንግዲህ ትርጉም ያለው የራሱን አመለካከት እና ተጽዕኖ ማሳረፍ የሚችልበት engagement ማምጣት።
እያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭትን ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል። ከዋዜማ አሁንም እስቲ ያለፈውን ትውልድና የአሁንን ትውልድ እያነጻጸርን ነው መመልከታችንን የምንቀጥለውና ቀደም ሲል እንዳነሳነው ለአዲሱ ትውልድ ውጤታማነት ያለፈው ትውልድ የሚጥለው መሰረት ይኖራል። ካለፈው ትውልድ የምንወስዳቸው ብዙ ነገሮች አሉ። አንዳንዶቹ በመልካም የምናነሳቸው፣ አንዳንዶቹም በአሉታዊ ጎኑ የምናነሳቸው ሊሆኑ ይችላሉ። አሁን በተለይ የዚህኛው ዘመን ትውልድ የምንለው አንዳች ታላቅ የፖለቲካ ለውጥ ያየው 1983 ዓመተ ምህረት በኢትዮጵያ አቆጣጠር አሁን በስልጣን ላይ ያለው መንግስት ወደ ስልጣን በመጣበት ጊዜ በሀገሪቱ የፖለቲካ ስርዓት ለውጥ ተደርጓል። እንግዲህ በዛን ዘመን እንኳን የተወለዱ ልጆች አሁን የ23 ዓመት የ24 ዓመት አካባቢ ወጣቶች ነው የሚሆኑትና ከዛ በፊት ስለነበረው ነገር ፈጽሞ የሚያውቁት ነገር አይኖርም እና ከዛ ቀደም ያለው ዘመን ደግሞ በአመዛኙ የጦርነት ጊዜ ነበረ። ሀገሪቱ በርካታ አስቸጋሪ ሁኔታዎችን ያለፈችበት ነበረ። ከዛም አሻግረን ስናይ ደግሞ የአብዮቱን ዘመን እናገኛለን እና እነዚህ ብዙ ድብልቅልቅ ያሉ ነገሮች ናቸው በኢትዮጵያ የወጣቶች ታሪክ ውስጥ። አሁን በስተመጨረሻ የመጣው የእናንተ ትውልድ በዚህ በህዝባዊና በሀገራዊ ጉዳዮች ላይ፣ በባህላዊ ጉዳዮች ላይ ምን አይነት መልክ ነው ያለው? እንዴት ትገልጹታላችሁ? እስቲ ሶሊያና ካንቺ ልጀምር። ይሄንን
እነዚህ የምንላቸውን መሰረታዊ የሆኑ ስልጣኑን የተቆጣጠረው አካላት ቤተ ሙከራ አድርገው ወጣቱን ቆጥረው ሙከራ ለመስራት እንኳን ጊዜ ያላቸው አይመስለኝም። እውነቱን ለመናገር ስልጣንን ከማስጠበቅ ውጭ የታሰበበትም አይደለም። እንደዚህ ታስቦበት ይሄን ይሄንን ብንሞክርበት የሚባልም አይደለም። ጉዳዩ የስልጣንና የስልጣን ጉዳይ ብቻ ነው። ስለዚህ ስልጣንን እስካስጠበቀ ድረስ ወጣቱ ተሳተፈ አልተሳተፈ፣ የሆነ ነገር አደረገ አላደረገ፣ ትምህርት ስርዓቱ ተሻሻለ አልተሻሻለ፣ ወጣቶች የተሻለ ውጤታማ ሆኑ አልሆኑ ግድ የሚሰጣቸው አይመስለኝም። እና የፖለቲካ ተሳትፎን በተመለከተ የፖለቲካ ተሳትፎ ምን አይነት ነው የሚለው አሁን ያው እንደሚታወቀው ነው፣ በጣም ደካማ ነው። እና ለፖለቲካ ተሳትፎ መዳከም ብዙ ብዙ ምክንያቶች አሉት። ፍጹም የዘረዘራቸው ምክንያቶች አሉና ምክንያቱም እንደኔ ቅድም እንዳልኩት ፖለቲካው ላይ ያሉ በየትኛውም ጎራ በገዢው ፓርቲም ሊሆን ይችላል፣ በተቃውሞም ሊሆን ይችላል። ሁለቱም ገዢውም ተቃውሞም በማይባል ሁኔታ ደግሞ ፖለቲካ ላይ የራሳቸው ሚና የሚጫወቱ አካላትም ሊሆኑ ይችላሉ። የወጣቶችን በማስመልከት አስበውም ተጨንቀውም አያውቁም እና ከዛ አንጻር ስናየው ፖለቲካ ሚናውን ለመጨመር አንደኛው ፖለቲካዊ ፈቃደኝነት የለም ነው ምለው እኔ። ስለዚህ ያ ፖለቲካዊ ፈቃደኝነት በሌለበት ሁኔታ ተግባራዊ ስራዎቹ እነዚህ እነዚህ እነዚህን መደረግ አለባቸው ብሎ ማለቱ ይከብዳል። ያ ማለት ግን ወጣቱ ፖለቲካ ላይ አይሳተፍም ማለት አይመስለኝም። እኔ በተለይ እንደኛ አሁን በጣም ከፍተኛ የሆነ የወጣት ቁጥር ያለባቸው ሀገሮች ውሃ ላይ እንደመዋለል ነው። ወዴት እንደሚሄድ አይታወቅም። የተንሳፈፈ ነገር ነው። ወጣት ነው። በጣም ለብዙ ነገሮች ተጋላጭ ነው። በቀላሉ ምናልባት የትኛውም የፖለቲካ ቡድን ወደማይፈልጋቸው ቡድኖች ሊሄድ ይችላል። ወደ የትኛውም ፖለቲካ ቡድን ወደማይፈልጋቸው ውሳኔዎችም ሊሄድ ይችላል። ስለዚህ እነዚህ ነገሮች ወደድንም ጠላንም አሁን ሌሎቹ አሉ አይደለ? አሁን ያለባቸው ወጣቶች ያሉባቸው ችግሮች ስራ አጥነት አለ፣ በከፍተኛ ሁኔታ ስራ አጥነት አለ። የትምህርት ዋጋ በከፍተኛ ሁኔታ መውረድ አለ። የዛሬ 40 ዓመት በዛኛው ትውልድ ዘመን የነበረ የመማር ትርጉም እና አሁን የመማር ትርጉም አንድ አይነት አይደለም። ማህበረሰባዊ ሚናችን የተለየ ነው። ቅድም ያልኩት አለ። ለተለያዩ ጉዳዮች እነዚህ ወጣቶች exposed ናቸው። ብዙ እድሎች አሏቸው። በተለያየ መልኩ እነዛን እድሎች ሊያገኙ ይችላሉ። እነዚህ ሁላ ጉዳዮች ምናልባት ጊዜ ሂደቱን ያረዝሙታል እንጂ በግድም ቢሆን የወጣቱን ፖለቲካዊ ተሳትፎ መጨመራቸው አይቀርም። የወጣቱ የፖለቲካዊ ተሳትፎ የሆነ ቦታ መምጣቱ አይቀርም የሚል ግምት ነው ያለኝ እኔ። ብዙ ጊዜ የትውልድ የኛ ትውልድ ከሚተማባቸው ጉዳዮች አንዱ ሆን ብሎ ያስወግዳል። የፖለቲካ እንቅስቃሴ ማለት በተለይ ፖለቲካዊ ተሳትፎ በጣም አደጋ አለው፣ ተያይዞ የሚመጣ አደጋ ስላለው ያንን አደጋ ደግሞ መውሰድ አይፈልግም የመሳሰሉ ብዙ ተቃውሞች ይሰማሉ። እና እነዚህ ጉዳዮች የጊዜ ጉዳይ ብቻ ናቸው ብዬ ነው የማስበው። የሆነ ጊዜ ላይ መቼ እንደሆነ አናውቅም፣ ምን ያህል ዓመታት ሊወስድ እንደሚችል አናውቅም። ምናልባት ደግሞ ሌሎች በጣም ወጣት የሆኑ ልጆች ይመጣሉ። ከምርጫ 97 በኋላ እንኳን የምታስበው 10 ዓመት ነው። ምርጫ 97 አሁን የሚቀጥለው ዓመት የሚሆነው 10 ዓመት ማለት ያኔ 8 ዓመት ልጅ የነበረ ልጅ አሁን ሙሉ ወጣት ሆኖ ለምርጫ ይመጣል ማለት ነው። ምን ያህል ረጅም ጊዜ እንደሚወስድ አላውቅም እንጂ ወጣቱ በሆነ መልኩ መሳተፉ አይቀርም እና አስበንበት ተሳታፊ ብናደርገው ጥሩ ነበረ። ያው እድለኞች አይደለንም፣ እንደዛ የምናደርግበት ሁኔታ አይደለም ያለው። አሁን ግን ተሳትፎ ይመጣል ብዬ ነው የማስበው።
እኔ በሁለት መልኩ አየዋለሁ። አንደኛ እንግዲህ 83 ዓመተ ምህረትን እንደ አንድ እንስማማና እንደ አንድ መሰረታዊ የሆነ ታሪካዊ ክስተት እንየውና ከዛ በኋላ ያለውን ትውልድ ከዛ በኋላ እንግዲህ ንቃተ ህሊናው እየዳበረ የመጣ የያገባኛል ስሜት ኖሮት መንቀሳቀስ የሚችልን ትውልድ በምናስብበት ጊዜ በሁለት መልኩ ልናየው እንችላለን ብዬ አስባለሁ። አንደኛ ከዛን ጊዜ በፊት ምክንያቱም ፍጹም ሁሉም ነገሮች አይቀየሩም፣ ተከታታይነት ያለው ሂደቶች ይኖራሉ። ምክንያቱም ህብረተሰብ በራሱ ሁሉም ነገር እርግፍ አድርጎ አይተውም። ነገሮች እየተንከባለሉ ይቀጥላል። ተከታታይነትን ስናስብ አንድ ምንድን ነው ከ83 በኋላም ያለው ትውልድ የተጋራው ነገር ብዬ የማስበው አንደኛ የፖለቲካ ባህላችን ነው። ሁለተኛው የራሱ የማህበረሰብ ፖለቲካዊና ኢኮኖሚያዊ መዋቅሩ ነው። የፖለቲካ ባህላችንን በምናይበት ጊዜ እንግዲህ ቅድም እንዳልከው ከአብዮቱ ጀምሮ የዛን ጊዜ የነበረው ያ ሁሉ ወጣት ትውልድ በሞት መነጠቁና በእስራት በግርፋት በብዙ ስቃይ ውስጥ ማለፉ፣ ከዛ በኋላ ደግሞ የነበረው የእርስ በርስ ጦርነት ፖለቲካና ኮረንቲ በሩቅ የሚለውን አመለካከት በሁላችንም ውስጥ እንዲሰርጽ አድርጓል። እንደዛ እየተባለ ያደግነው። ከዛ በኋላ ይሄ ነገር እየቀጠለ ነው የሄደው። ምናልባት 97 ዓመተ ምህረት ላይ በነበረችው ትንሽዬ ክፍተት በዩኒቨርሲቲ አካባቢ የነበሩ ወጣቶች ከዛም ውጭ ያሉ ወጣቶች የመነቃቃት ስሜት አሳይተው ነበር ብዬ አስባለሁ። ግን እሱ ወዲያውኑ ነው ደግሞ ተመልሶ የተመታው። አብዛኛው የታሰረው አንዳንዴ በቁጥር እስከ 20,000 40,000 የሚሆኑ ወጣቶች ታስረዋል ተብሎ ይታሰባል። ሰኔ ላይና ጥቅምት ላይ በነበረው ግርግር ከ200 እስከ 400 የሚቆጠሩ ወጣቶች ተገድለዋል ይባላል። እንግዲህ መንግስት ያመነውም ያላመነውም ሲቆጠር ማለት ነው። እነዚህን ሁሉ ነገሮች ስታይ በአብዛኛው የሁሉ ነገር ገፈት ቀማሽ የሆነው ወጣቱ ነው። ስለዚህ ተመልሶ አሁንም ያንን ፖለቲካና ኮረንቲ በሩቁ የሚለውን አመለካከት እንዲይዝ አድርጎታል። እነዚህ ነገሮች ተከታታይነታቸው አሁንም ድረስ አለ። ይኸው ያገባኛል ብለው በትክክለኛው በጣም በጣም በሰለጠነና ራዕይና ለሀገራቸው ተቆርቋሪነት ስሜት ያላቸው ወጣቶች እንኳን በጻፉትና ሀሳብን በተቀያየሩበት ምክንያት እስር ቤት የገቡበትን ሁኔታ ስታይ አሁንም ፖለቲካና ኮረንቲ አይደለም ከዛም ሊብስ ይችላል ተከታታይነት ያለው አመለካከት። አዳዲስ የሚባሉትን ነገሮች ግን ስናያቸው ፍጹም ከዚህ የተለዩ ባይሆኑም ለምሳሌ የትምህርት እድሉ በጣም እየሰፋ መሄዱ፣ በብዙ የምታውቅበት የምትረዳበት ግንዛቤን የምታሰፋበት፣ ላለፉት 10 ዓመታት ደግሞ በተለይ የ information technology መስፋፋት ለብዙ መረጃዎች እንግዲህ ለተጣሩም ላልተጣሩም መረጃዎች በጣም ተጋላጭ መሆን፣ እነሱን ነገሮች ላይ የራስን የሆነ ሚና መጫወት መቻል፣ ዝም ብሎ በቃ ሬዲዮና ቴሌቪዥን ማታ 2 ሰዓት ወይ ደግሞ ቅዳሜና እሑድ የሚታተም ሳይሆን በየቀኑ የሚታተም ሁል ጊዜ የሚወጣ ጋዜጣዎችና ሬዲዮኖች፣ ራሱ ወጣቱም ደግሞ የመረጃ ተቀባይና የመረጃ target ብቻ ሳይሆን እሱም የመረጃ ፈጣሪና መረጃ አቀባባይ፣ መረጃን በሚፈልገው አይነት መልኩ የመቅረጽ አቅም ያለው እንዲሆን አድርጎት ፈጥሮታል። ይህ ሁሉ ነገሮች በራሳቸው የፖለቲካ ተሳትፎ ላይ፣ የፖለቲካ engagement ኡ ላይ፣ እርስ በራሱም በሚኖረው መስተጋብር ላይ የራሳቸውን የሆነ ተጽዕኖ ያሳርፋሉ። ከዚህ ጋር በተያያዘ መልኩ ደግሞ በተለይ የትምህርት እድሉ መስፋፋት፣ የኢኮኖሚ opportunity ዎች፣ የኢኮኖሚ እድሎች ሰፋ ብለው መታየት መቻላቸው፣ ቅድም እንዳልኩህ ይህ ኢኮኖሚና ፖለቲካን የበላይነት የተቆጣጠረው ትውልድ በሚፈልገው አይነት መልኩ ይህንን ወጣቱን ትውልድ manipulate እንዲያደርገው ወይም እንዲበዘብዘው ለሱ ጥቅም ብቻ የፖለቲካ ተሰላፊ ለማድረግም እንዲያስችለው አድርጎታል ብዬ አስባለሁ። ምክንያቱም በአሁን ጊዜ ልነግድ ካልክ ትንሽዬ ማለት በቃ አይ ፖለቲካ አይገባኝም እኔ ንግዴ ነው ምናምን ካልክ፣ ወይም ደግሞ አይ ለኢኮኖሚ ጥቅሜ ብዬ ኢህአዴግን ልቀላቀል ብትል ይቀላል። እውነት ለመናገር ኑሮ መገፋት ይችላል። መገፋት አይደለም ከማንም በላይ ሀብታምም ልትሆን ትችላለህ። ይሄ የፖለቲካ ተሳትፎን እንግዲህ ለዓላማ ላስቀመጥከው መርህ፣ ለእኩልነት፣ ለዜጎች እኩልነት፣ ለፍትህ፣ ለመልካም አስተዳደር በሚል ለሚባሉ ጉዳዮች ሳይሆን ጥቅምን ለማስገኘትም የፖለቲካ ተሳትፎዎች እንዲበረታቱም አድርጓል። እነዚህ አሁን የመጡ አዳዲስ ነገሮች ናቸው። የዛን ጊዜ የነበረው ትውልድ ለጥቅም ብሎ ፖለቲካዊ ተሳትፎ ሊያደርግ የሚችልበት አጋጣሚ በጣም ጠባብ ነው። አሁን ግን ያ እየሰፋ መጥቷል።
እንግዲህ ወደድንም ጠላንም የቀጣዩ ዘመን በአሁኑ ወጣት እጅ ነው የሚሆነው። ይሄ የተፈጥሮ ሂደትም ጭምር ነውና ከዛም ባሻገር በኢትዮጵያ ውስጥ ስለማናቸውም ለውጦች ስናስብ ወጣቱ የነዛ ለውጦች ዋና ባለቤትም ተዋናይም ነው። ይሁንና ግን ስለምንፈልጋቸው ወይም ስለምንመኛቸው ለውጦች በምናነሳ ጊዜ ኢትዮጵያዊነታችንን የሚገልጹ ጉዳዮችን አብረን እናነሳለንና እንዴት ያለ ኢትዮጵያዊነትን ነው የምታዩት? ከብሔር ፖለቲካ ጋር በተለይ በተገናኘ አዲስ አይነት ኢትዮጵያዊነትን የምናይበት ጊዜ ላይ ደርሰናልና ይህ ምን አዎንታዊ ወይም አሉታዊ ሚና ይኖረዋል?
እንግዲህ ትውልዱን አንድ ከምወቅስባቸው ትልቁ ጉዳዮች አንዱ ይሄኛው ይመስለኛል። የማንነት ጥያቄን ማንሳቱ አግባብ ነው። አንድ ትውልድ በነበረበት ዘመን ወይም ደግሞ ይሄንን አጀንዳ ማምጣት የሚችልበት አቅም፣ እድል፣ ጊዜ በነበረበት ወቅት የተለያዩ አጀንዳዎችን ያመጣል። ስለዚህ አንደኛው አጀንዳ እንደ አጋጣሚ ሆኖ የብሔር ብሔረሰቦች ጥያቄ ነው፣ የብሔር ጥያቄ ነው። ለረጅም ጊዜ የቆየ ጥያቄ ነው። እንደ አገርም የሚያሳዝነው፣ እንደ ትውልድም ብቻ ሳይሆን እንደ ሀገርም የሚያሳዝነው 50 ዓመት ሙሉ ይሄን ጥያቄ መመለስ አለመቻላችን ነው። እንግዲህ ይሄኛው የባለፈውንም ትውልድ ያስወቅሳል። እንደዚህ አካሄዳችን የምንቀጥል ከሆነ ደግሞ አሁን ባለው ሁኔታ፣ አሁን ባለው ነባራዊ ሁኔታ ማለት ነው፣ ሌሎች factor ኦችን፣ ሌሎች ምናልባት ሊጫኑት የሚችሉ ነገሮችን ሳንጨምር በዚህ አያያዝ አንመልሰው፣ ወደፊትም የማንመልሰው ጥያቄ ሆኖ ይቀጥላል። እና ለዚህ እንግዲህ አንደኛው የሚታየኝ እኔ ጥያቄው መመለሱ አግባብ እንዳለ ሆኖ በምን መልኩ የሚለው በጣም ብዙ ውይይት ይፈልጋል። በጣም ብዙ ንግግር ሊፈልግ ይችላል። በዛኛውም በዚህኛውም ጽንፍ ያሉ፣ በሁለቱም ቦታዎች ላይ ያሉ፣ መካከል ላይም ለመምጣት የሚሞክሩ የተለያዩ የዚህ ትውልድ ወጣቶች፣ የዚህ ትውልድ አባላት፣ የቀድሞ ትውልድ አባላትም እስካሁን ድረስ እጃቸው ላይ ይሄ ሚና ያላቸው ብዙ ብዙ ሚና ሊኖራቸው ይችላል። ግን ይሄንን ለማምጣት መጀመሪያ እድሉ ያስፈልጋል ብዬ አስባለሁ። የአንድ ትውልድ አጀንዳን መቅረጽ ወይም ደግሞ ይሄንን ትልቅ ኃላፊነት ነው ብዬ ነው የማምነው እኔ። እና ይሄንን ትልቅ ኃላፊነት መልስ ለመስጠት ያ ትውልድ በእኔ አመለካከት ወድቋል። ይሄንን ፈተና በደንብ አድርጎ ወድቋል። ምናልባት መፍትሄ ይሰጠዋል ተብሎ የታሰበው የነበረው የህገ መንግስቱ፣ ከዛ ከህገ መንግስቱ ጋር ተያይዞ የመጣ የብሔር ጥያቄን በዚህ መልኩ እንፈተዋለን፣ ኢትዮጵያ ብሔር ብሔረሰቦች የተለያዩ ብሔር የመጡ ብሔር ብሔረሰቦች ተሰብስበው እና ፈቅደው ከዛ ቀጥሎ ደግሞ ኢትዮጵያዊነታቸውን ፈልገውት የመጡባት ሀገር የማድረጉ ጥረት አልተሳካም። ይሄ በጣም አሳዛኝ ነው። አሁንም ለዛ ነው ስላልተሳካ ያኛው ትውልድ የወደቀበት የቤት ስራ ስለነበረ አሁንም በየዩኒቨርሲቲዎቻችን እንጣላለን። አሁንም በማህበረሰብ ሚዲያ ልንደባደብ እንደርሳለን። አሁንም በተለያዩ መድረኮች በምንገናኝበት ወቅት የዛሬ 50 ዓመት የሚነሳ ጥያቄ አሁንም ደግሞ ይነሳል። እንደ ሀገር ይሄ በጣም የሚያሳፍር ይመስለኛል። እኔ የዛኛው ትውልድ አባል ብሆንና ምናልባት የትኛው ነው የሚቆጫችሁ ብባል የሚቆጭ ብዬ የሚመስለኝ ይሄንንም ያህል ትልቅ ትልቅ የቤት ስራ እንደ ትውልድ መፍታት አለመቻሌ እና ለዚህኛው ትውልድ መሻገሩ ነው ብዬ የምመልስ ነው የሚመስለኝ። ሁለተኛው የመወያየትም እድል የለም። እንፍታም ብንል ብንነሳ አሁን በየትኛው የማህበራዊ ፖለቲካዊና ኢኮኖሚያዊ ተቋም ወይም ደግሞ ቅርጽ structure ተነስተን ነው ይሄንን ጉዳይ ለመፍታት የምንነሳው? ያሉት እድሎች ያሉት የመድረኮች በጣም ጠባብና በጣም ትንሽ ናቸው፣ ወይ በጣም ተጽዕኖ ይደረግባቸዋል። እነሱም ለምሳሌ አገር ቤት ያለው መድረክ ብትወስድ አገር ቤት ይሄንን ጉዳይ በተለያየ መልኩ ለመወያየት ወይም ደግሞ ይሄ ጉዳይ መፍትሄ ያልተሰጠውም በዚህ መፍትሄ ይሰጠው ይገባል የምትልበት ምንም እድል የለም፣ ዝግ ነው። መፍትሄውን ብትጠይቀኝ ኃላፊነት የሚሰማው አካል አሁንም ያስፈልገናል።
ፍጹም ወደ አንተ ልምጣና እስቲ አንተ እንዴት ነው የምታየው ይሄ ከ1983 በኋላ ያለው የፖለቲካ ምህዳርና ወጣቱ በተለይ የብሔር ፖለቲካ ምን አዎንታዊና አሉታዊ ተጽዕኖዎች አሉት?
መልሴ መጀመር የምፈልገው መጀመሪያ የብሔር ፖለቲካን የምንረዳበት እይታ እኔ challenge ማድረግ ፈልጋለሁ። የማልቀበላቸው አይነት አመለካከቶች አሉ። ምንድነው? ለምሳሌ ስለ አንድ ብሔር ሲወራ ስለ ኦሮሞ ብሔር ሊሆን ይችላል፣ ስለ ትግራይ ሊሆን ይችላል፣ ስለ ወላይታው ሊሆን ይችላል። በብሔር ማንነት በጣም በ group ማንነት ሁሉም ነገር ጭፍልቅ አድርጎ የማየት አባዜ አለ። ያ ማለት ምን ለማለት ነው? እዛ ብሔር ውስጥ ያለ ሰው በሙሉ አንድ አይነት የሆነ አመለካከት ያለው፣ አንድ አይነት የሆነ አስተሳሰብ ያለው፣ ሁሉም ጨቋኝ ወይም ደግሞ ሁሉም እንግዲህ የብሔር ጭቆና ሲባል ሲወራ ስለነበረ ነው ከአብዮቱ ጊዜ ጀምሮ የብሔር ጭቆና ተብሎ ሲወራ አንድ ብሔር ውስጥ ያሉ ሰዎች በሙሉ ጨቋኞች ወይም ደግሞ ተጨቋኞች ተደርገው የሚቀርቡበት አካሄድ አለ። እንደ ብሔር የብሔርን ፖለቲካ አንድ የማልስማማበት ነገር ምንድነው? ነገሮችን በሙሉ በጠቅላላ ማየቱ ነው። በውስጥ ያሉ ልዩነቶች የራሳቸው የሆነ ሚና እንዳላቸው አለመግለጹ ነው። ሰዎች በብሔር መደራጀታቸውና በዛ ወይ የፖለቲካ አመለካከታቸውን ማራመድ መቻላቸው በራሱ መብት ነው። ያንን አይደለም የምቃወመው። የምቃወመው ግን ያንን ለፖለቲካ success ሲባል ትርጉም በሚያሳጥ አይነት መልኩ interpret ማድረግና ያንን ወደ ጽንፍ መለጠጡ ተገቢ ነው ብዬ አላስብም። ያ ነው አንድ የማልስማማበት ነገር። ሁለተኛ ነገር በእኛ ሀገር ያለው የብሔር ፖለቲካ ከሚገባው በላይ የተራገበበት አንዱ አቅጣጫ ምንድነው? ያው ገዢው ፓርቲ ከሚከተለው አመለካከት አንፃር ነው። አገርን ፍጹም በተለየ አይነት መልኩ አዲስ የሆነ construction ያመጡት። ያንን አዲስ የሆነ construction እንግዲህ አንድ ሰው ፍጹም የሆነ የአንድ ብሔር ብቻ አባል አድርጎ ማየት፣ ለምሳሌ አንተ ኦሮሞ ነህ ወይ አማራ ነህ ወይ ጉራጌ ነህ እንጂ ሶስቱንም ልትሆን አትችልም ወይ ሁለቱን ልትሆን አትችልም አይነት አመለካከት። ከዛ ባሻገር ደግሞ በተለይ በተለይ በከተማ አካባቢ በተለይ አዲስ አበባ ውስጥ ቀበሌ እንኳን ሄደህ አይ እኔ ብሔር እንዲጻፍ አልፈልግም መታወቂያ ላይ ምክንያቱም ራሴን ከየትኛውም ብሔር ጋር በተለየ associate አላደርግም ብለህ ስትል የማትስተናገድበት አካሄድ ፍጹም የሆነ ይሄ የፖለቲካ ተጽዕኖ ነው። ይህ አካሄድ ነው ነገሮችን በማይፈለግ አቅጣጫ እንዲሄዱና ሰዎች የራሳቸውን ብሔር ብቻ መሰረት ባደረገ አይነት መልኩ ፖለቲካዊ ዓላማቸውን ለማስፈጸም ብቻ engage እንዲያደርጉ ያደረጋቸው በጣም ያጋጋል ብዬ አስባለሁ። ከዛ ባሻገር ግን በመርህ ደረጃ ብንስማማበት፣ ለምሳሌ ሀገራችን ውስጥ of course የብሔር ማንነት one identity ነው። Identity መከበር አለበት፣ ተገቢ ዋጋ መሰጠት አለበት፣ ተገቢው ክብር መሰጠት አለበት። ግን ደግሞ only የፖለቲካ እንቅስቃሴ ማጠንጠኛ መሆን የለበትም። ከዛ ባሻገር ከብሔር ተጠቃሚነትና ተጎጂነት ባሻገር እንደ ሰው እንደ ዜጋ እዛ ሀገር ውስጥ በሚኖረን የእርስ በርስ መስተጋብር ማህበራዊ ፍትህን፣ ዲሞክራሲያዊ ተሳታፊነትን፣ ሰብአዊ መብትን መሰረት ባደረጉ በእነዚህ መርሆች ላይ ተመስርተን የፖለቲካ መዋቅር የፖለቲካ ስርዓትን መገንባትን ብናስብ በዚህ ውስጥ አብሮ ያሉ ሌሎች ጥያቄዎችን መስተናገድ ይችላሉ። የተሻለ የሚሆነው ይህንን እንደ አንድ element ይዘነው ግን እንደ ብቸኛ element እንደ ብቸኛ የፖለቲካ ማጠንጠኛና መንቀሳቀሻ ምክንያት ባናደርገው የተሻለ ነው ብዬ አስባለሁ። ወጣቱም የበለጠ ትርጉም ያለው ፖለቲካዊ ተሳትፎ ሲያደርግ በዚህ way engage ብናደርግ የተሻለ ነው ብዬ አስባለሁ። ምክንያቱም የሚያስማሙ ሌሎች ብዙ ከብሔር ያለፉ መሰረታዊ ነገሮች አሉ።
ፍጹም፣ እዚህ ጋር አንድ ነገር ላንሳ። አሁን እያልከን ያለኸው ፖለቲካዊ መላወሻ የሚሆን እድል ካላገኘን በስተቀረ ወጣቱ በይስሙላ ተሳትፎ ወይም ደግሞ ተሳተፍኩ ለማለት ያክል በሚደረግ ተሳትፎ ለውጥ ማምጣት አይቻልም፣ እድሉም የተዘጋ ነው የሚል ነው። ታዲያ ለውጡ በምን ሁኔታና በነማን ሊመጣ ይችላል? ወጣቱ ያሉት አማራጮች፣ ሌሎች አማራጮች የትኞቹ ናቸው? መሬት ላይ እነዚህ እድሎች የተዘጉ ከሆኑ ወደሚቀጥለው ሌላ አማራጭ መሄድ ይኖርበት ይሆናልና ያ አማራጭ ምን ሊሆን ይችላል የሚለውን እስቲ እናንሳው።
እኔ በበኩሌ ተስፈኛ ነኝ። ማለት ምንም አይነት አፈና ቢኖር፣ ምንም አይነት ጭቆና ቢኖር የጭቆናውን አይነት የበለጠ ለማወቅና ለመረዳት በጣረን ቁጥር በየትኛው አይነት መልኩ ደግሞ ከዚህ የጭቆና ስርዓት ጋር የራሳችንን አቅጣጫ መስርተን የራሳችንን ዓላማ አደራጅተን መስተጋብር መፍጠር አለብን፣ ምን አይነት engagement መፍጠር አለብን የሚለው ነገር መምጣት መቻል አለብን። ከዚህ አሁን ካለው ጭቆና በላይ የበለጠ ነገሮች ጨለማ በበሰሉ ቁጥር ተስፋው ነው ለኔ የበለጠ እየመጣ ያለው። ይህ ተስፋ በእርግጥም በትክክለኛ ልክ የሚመጣው በመደራጀት ነው። መደራጀት ስልህ ዓላማን ግልጽ አድርጎ በሚያሳይ የግዴታ ጥረት። አሁን ይሄ ትውልድ አንዱ የተለየ ነገር የሚያደርገው probably ከመነሻቸው ስናወራ ከያ ትውልድ የሚለየው አንዱ ነገር ምንድን ነው? ግልጽ የሆነ የርዕዮተ ዓለም አቅጣጫ የለም በአሁኑ ጊዜ። ያኔ በቃ ማርክሲዝምና ሌኒኒዝም በጣም ቀላል በቀላሉ ልትይዘው የምትችለው ነገር ነው የነበረው የዛን ጊዜ የነበረው ትውልድ። የአሁን ጊዜው ትውልድ ግን ወይ በሊበራሊዝም በሶሻል ዲሞክራሲ ምናምን ነገር ብሎ የሚያወራ አይደለም የምታየው። በዚህ ጊዜ በአሁን ጊዜ ባለው የኢትዮጵያ ነባራዊ ሁኔታ ውስጥ እንደ ርዕዮተ ዓለም ሳይሆን እንደ አስፈላጊ እሴቶች ተብለው ሊቀመጡ የሚችሉት ምንድን ነው? አንደኛ መብት፣ የሰብአዊ መብት ጉዳዮች፣ መብት፣ እኩልነትና ፍትሃዊነት ናቸው። የመብት ጥያቄ እኩልነትና ፍትሃዊነትን ራሱ እነዚህ መነሻ አድርጎ ራሱን እንደ ፖለቲካ ኃይል የማደራጀት አቅም ስልጣንን ለመያዝ ማለት ነው። ማለት ለውጥ ሊመጣ የሚችለው ወይ ስልጣንን በመያዝ ነው ወይ ደግሞ ስልጣንን በሚፈለገው አይነት መልኩ ስልጣን ላይ ተጽዕኖ መፍጠር ሲቻል፣ ስልጣን ላይ ተጽዕኖ መፍጠር ካልቻለ ወይ ስልጣን መያዝ አለበት፣ ስልጣን መያዝ ካልቻለ ደግሞ ተጽዕኖ መፍጠር መቻል አለበት። ይህንን ሊያደርግ የሚችለው መደራጀት ይችላል። ይህንን ለማድረግ ደግሞ ነገሮች በየትኛውም አይነት ስሌት አልጋ ባልጋ አይሆንም። ይህንን ማድረግ እንግዲህ ከቅድም ጀምሮ ስናነሳቸው የነበሩ ብዙ ውስብስብ ጥያቄዎች አሉበት። የብሔር ጥያቄ አንዱ ነው። አሁን ያለው የፖለቲካ ስርዓት እንዴት አፋኝ እንደሆነ እናውቃለን። የ geopolitical ሁኔታዎች አሉ። ለእነዚህ ሁሉ ጥያቄ ነገሮች መልስ መስጠት አለ። እንግዲህ ያው በእኛ ሀገር ሁኔታ በጣም ከባድ ነው። እንደዚህ አይነት ነገሮች ስታነሳ በቀላሉ አንቀጽና ሕግ ተጠቅሶ ያው ጓደኞቻችን እንዳሉ እስር ቤት ሊያስገባህ የሚችል ጉዳይ ነው።
ትንሽ ከባድ ይመስላል። እኔ ሁሌ ሳስበው ይሄ ነገር ይዞራል መልሶ ሰርክሉ እየገጠመ እየገጠመ ይመጣል። ወጣቱ ተሳትፎ አያደርግም። ወጣቱ ተሳትፎ እንዲያደርግ ምን መደረግ አለበት? ፖለቲካዊ ፈቃደኝነት ያስፈልጋል። ስልጣኑ በእጃቸው ያለ ሰዎች ያንን ፈቃደኝነት መስጠት አለባቸው። እነሱ ካላደረጉ ምን ይመጣል? ልንቆጣጠረው የማንችለው እንቅስቃሴ አላቅም እንግዲህ ስሙን እንደምጠራው ግን በተለመደው አካሄድ የሚሄዱት በ conventional መንገድ የሚመጡ የወጣት ተሳትፎዎች በሙሉ ዝግ ሲሆን ያልተለመደ አይነት ወይም ደግሞ አዲስ የሆነ አይነት ፈጠራ ያለባቸው የእንቅስቃሴዎች ይኖራሉ። እነሱ እንግዲህ አሉታዊም አዎንታዊም ተጽዕኖ ይኖራቸዋል። ምሳሌ ማንሳት እንችላለን። የዞን 9ን እንቅስቃሴ ብናይ፣ እሱም ብናይ አንደኛው ነገር ምንድን ነበረ? የተለመደው አይነት ፖለቲካዊ እንቅስቃሴ አልነበረም። ብዙ ጥያቄዎች ነበሩ። ለምን የፖለቲካ ፓርቲ አይገቡም? እነሱ እንደዚህ የሚሆኑት እነማን ናቸው? በጣም የብዙ ሰዎች ንዴት ማለት ነው። ለምን ፖለቲካ ፓርቲ አይሆኑም? ከፈለጉ ደግሞ ለምን ሚዲያ ብቻ የሆነው የሆነ ጋዜጣ ለምን አይመሰርቱ? ወይ ለምን የ civil society የማህበረሰብ እንቅስቃሴ ፈጥረው ለምን ድርጅት አይሆኑም ብሎ ሰው ይጠይቅሃል። እንዲህ አይነት ማለት ነው። ልክ በተቀመጠ ጭቆናው የሚቆጣጠራቸው በቀላሉ የሚቆጣጠራቸው ተቋማት ውስጥ እንድትገባ ትጠበቃለህ። እና ይሄ የማይታወቁ ምናልባት ቅድም ፍጹም እንዳነሳው ወይ ስልጣን ሲኖረው ወይ ስልጣኑን ተጽዕኖ ማድረግ የምትችልበትን መንገድ ስትፈልግ የምትፈጥራቸው ጉዳዮች ናቸው። ስለዚህ ወጣቱ ይሄንን የሚፈልገውን ነገር ለመስራት ወይም ደግሞ የሚፈልገውን አስተዋጽኦ ለማድረግ እድል የለውም። ተቃዋሚ ፖለቲካ ፓርቲ ውስጥ አይገባም። የተቃዋሚ ፖለቲካ ፓርቲ ያሉበት በጣም ሚሊየን ችግሮች አሉ። እነሱን ያውቃል። የዛ ችግር አካል መሆን አይፈልግም። ገዢው ፓርቲ ውስጥ ገብቶ መሳተፍ አይፈልግም። የገዢውን ፓርቲ ጭቆና ያውቃል። ከዛ በኋላ ጭቆና አካል መሆን አይፈልግም በተለያዩ ምክንያቶች የተነሳ። ስለዚህ አሁንም የማስበው ምንድን ነው፣ የጭቆናው በጣም ጠንካራ ከመሆኑ የተነሳ የወጣቶችን ተሳትፎ ከማፈኑ የተነሳ አሁን ትዘጋዋለህ። ከዛ አንደኛውን መንገድ ትዘጋለህ። አሁን የተዘጋ መንገድ አለ። ተደራጅቶ እኔ እነ እንትና ነኝ ብሎ ከዛ ሀሳብን በነፃነት መግለጽ የሚባለው ነገር አደገኛ ሆኗል። ይቅርታ ይደረግልኝ፣ እኔ እንደ ፍጹም በጣም እንትን አይደለሁም፣ ተስፈኛ አይደለሁም። ትንሽ አስቸጋሪ ነው ብዬ ነው የማስበው አሁንም ይሄ አዙሪት።
እንግዲህ ፍጹም አምሳሉና ሶሊያና ሽመልስን በውይይቱ ላይ ስለተሳተፉ አመሰግናለሁ። እናንተስ ምን ትላላችሁ? በፕሮግራማችን ላይ ያላችሁን አስተያየት አድርሱን። wazemaradio@gmail.com wazemaradio@gmail.com ብላችሁ ጻፉልን። በትዊተር አሊያም በፌስቡክ የማህበራዊ ገጽ አድራሻችንን ልታገኙን ትችላላችሁ። ሀሳባችሁን እንቀበላለን። እስካሁን አብሬያችሁ የነበርኩት የዕለቱ የፕሮግራሙ አዘጋጅ አርጋው አሸኔ ከመላው የዋዜማ ዝግጅት ባልደረቦቼ ጋር በመሆን እሰናበታለሁ።